አሰላሙ አለይኩም ወረህመቱላህ ወበረካቱ። የረበና ሰላም በእናንተ ላይ ይሁን። እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁኝ። ባለንበት ባላችሁበት ሁላችሁንም አላህ ሰላም ጤና እህቶቼ ከምንም በላይ በላጩ ጤና ነውና ለጤናችን አብዛኞቻችን አናስብም። የምናስበው ለቤተሰብ ሁላችንም እኔ እንጃ ብቻ የሁሉም አመለካከት አንድ ሊሆን አይችልም። ግን እና ለራሳችን እናስብ፣ ራሳችንን እስኪ እናስበው። ማለት ያው ስደት የታወቀ ነው፣ ብዙዎችን በሽተኛ አድርጓል። ይህ ሁሉ ደግሞ የዚህ ሁሉ ውጤት ደግሞ ምንድን ነው? ለራሳችን ጊዜ አለመስጠት፣ ለራሳችን እረፍት አለመስጠት በሽተኛ አድርጎናል። ሁለተኛ ነገር ደግሞ ሴት ልጅ ደግሞ ሴትነቷን ታጣች። ለሴትነቷን አጣች ማለት ህይወቷን ሙሉ አጣች ማለት ነው። እና ሴትነታችንን እስከምናጣ ድረስ ከባድ ስራ እንስራ፣ አትስሩ። እኔ አሁን የዛሬ ሳምንት እንትን ያለኝ ከባድ ነው ማለት እንትኑ በጣም የምፈራው እኔ እኮ እላታለሁ ሴትየዋን ድጋሚ መውለድ እፈልጋለሁ፣ መውለድ እፈልጋለሁ፣ ልጅ ማየት እፈልጋለሁ። ከባድ ነገር እኮ የሚሰራው ወንድ ነው በቃ ነው የምለው ማለት ነው። ሁል ጊዜ ለምን እንደሆነ አላውቅም። ለምን እኛ ልፍስፍሶች ነን። እኔ እናገራለሁ እኮ ተናግሬ ግን አይወጣልኝም። ገብቷቸዋል። ስለዛ በጣም የእንትን ማለት ነው የብርጭቆ የሆነ ጣውላ ለሁለት ነው ያነሳ ነው። ግን እኔ በጣም አሞኛል እውነት ለመናገር የሆነ ስሜት በቃ ሴትነቴን እኔ እንጃ ብቻ ለምን ጎበዝ አንሆንም? ለምን አንናገርም? እኔ እኮ ተናግሬም ያው እንትን የሚለኝ የለም እንጂ እናገራለሁኝ። እና እህቶች ሴትነታችንን ታጣን ያበቃ ጉዳይ ነው። ሴትነታችንን የሚያሳጣ ስራ አንስራ። ሁለተኛ ደግሞ እወድሃለሁ አፈቅርሻለሁ ብሎ የሚያታልለንን ወንድ ቦታ አንስጠው። ቦታ እየሰጠናቸው ነው የሚጫወቱብን ማለት ነው። አብዛኛው በአሁን ሰዓት የሚመጡ ተጀናጃኞችም ሆኑ ምንም ሆኑ ፎቶዎችን ነው የሚያስቀድሙት። ፎቶ ላኪልኝ ነው የሚሉት። ከዛ እኛ ደግሞ ሴቶች በቃ ልባችን የሆነ እንትን አይደለ ያሉንን እንሰጣቸዋለን። ፎቶ ላኩ ሲሉ እንልካለን። ትክክል አይደለም ይሄ። ፎቶ የሚል ወንድ ተመጣ ወይ በፎቶ የሆነ ነገር ሊሰራብሽ ነው። በቃ አንቺ ሴት ልጅ ደግሞ ታፈቀረች፣ ሴት ልጅ ደግሞ ታፈቀረች አፈቀረች ነው። ስለዛ እኛ ራሳችን በሽታችንን የምንገዛ ሴቶች ለማያፈቅራችሁ ወንድ ፎቶ ላኪልኝ ሲሏችሁ አትላኩ። በአሁን ሰዓት ያሉ ወንዶች ሮጠው ፎቶ ነው። ድሮ እኮ አታ በቪዲዮ በድምጥ ብቻ እንጂ አይተያዩም ነበር። ግን አሁን ያው ቴክኖሎጂው ስለሰፋ ይመስለኛል ብዙ ሴቶች የሚታለሉት የራቁት ፎቶ የሚልኩ አሉ። ፎቶ ይልኩና በዛ ፎቶ የሚያስፈራሩ ወንዶች አሉ። ባለትዳር ወንዶች ሆነው ትዳር ያላትን ሴት ይፈልጋሉ። የወንዶች ቁም ነገር እዚህ ጋ ነው። እናም እህቶቼ እኔ ልለው የምፈልገው ነገር ቢኖር ማለት ነው እስኪ ራሳችንን እንሁን፣ እስኪ ራሳችንን እናስብ፣ ለራሳችን ጊዜ እንስጠው፣ እናዳምጥ ራሳችንን። በኋላ አንድ ነገር ትሆንሽ በኋላ ቤተሰብም ቢሆን የሚፈልግሽ ገንዘብ ሲኖርሽ ነው። በጉልበትሽ፣ በገንዘብሽ፣ በጊዜሽ፣ በሁሉ ነገርሽ እንደ ሻማ ቅልጥ እያልሽ እየቀለጥሽላቸው። ግንማ እህቴ አንድ ብር ተለለሽ ቤተሰብም ሆነ ወንድምም ሆነ እህትም ሆነ ሁሉም ገንዘብ ተለለሽ ምንም ነሽ አንቺ ለእነሱ ምንም ነሽ። ስለዚህ እህቶቼ ልጆችም ያላችሁ ለልጆቻችሁ አስቡ። የሌላችሁም ደግሞ ደህናውን ትዳር ይወፍቃችሁና አግቡ፣ ውለዱ። ጊዜያችን እኛ ማለት ነው ለቤተሰብ ለቤተሰብ ስንል እድሜያችንን፣ ጊዜያችንን፣ ሰዓታችንን፣ ሁሉ ነገራችንን በራሳችን እጅ የበላን እኛ ነን የአረብ ሀገሮቹ ሴቶች። ኢትዮጵያ ስለ ኢትዮጵያ ኑሮ ውድነት ሲያወሩ ማለት ነው ማንኛውም ሰው እንደሚኖረው እኮ መኖር እንችላለን እኛም ገብተን። ግን የሚያወሩት ስለ ኑሮ ውድነት ስለ በቃ normal ምን ልበላችሁ። ስለዛ እህቴ ማንኛውም ሰው የሚኖረውን ኑሮ ትኖር ያለሽ፣ በጊዜያችሁ ተጠቀሙ። ሴትነታችን ታለፈ በኋላ ልጅ ልውለድ እንኳን ብትሉ እድሜ ተሄደ ማግባት ልታገቡ ትችላላችሁ፣ ግን ልጅ ልታገኙ አትችሉ። ስለዚህ በጊዜያችን እንጠቀም ነምለው ማለት ነው። በቃ የሆነ አንድ ብር ሳይቀር ሙጥጥ አድርገው የሚልኩ ጓደኞች አሉኝ። ምሳሌ እናንተ ምሳሌ በሰው ላይ ስንት ነገር አለ። በሰው ላይ ብዙ ህመም አለ፣ ህመም አለ፣ መታመም አለ። ስራ ፈተሽ ልትቀመጭ ትችያለሽ። እንደገና በኋላ ሌላ ብድር። ቤተሰብ ግን የወርሽን ቆጥሮ ዛሬ ይሄን ያክል ይዘሻል ብሎ የሚል ቤተሰብ አለ። ብዙዎች ቤተሰቦች ጋር አለ። እና ስለዚህ እህቶቼ ለቤተሰብም አትርዱ ሳይሆን አረዳዱ ፕሮግራም በያዘ መልኩ አድርጉት። ለራሳችሁም አስቡ። እኛ ወይ ያልፍልን እድሜያችንን ያሳለፍንን ስደተኞች ማለት ነው። መቼም አያልፍልን። ሁሌ በቃ ችግር፣ መከራ፣ አመመን፣ ህመም ህመም የሌለበት ሰው የለም። አረብ ሀገር ላይ ያለ ሴት ወይም ያለ ወንድ ህመም የሌለበት ሰው የለም። ለምን የምንሰራው ስራችን ስራው ከባድ ነው። የስራ ጫና አለ። በዛ ላይ እንቅልፍ በወቅቱ አይወስደንም በጭንቀት የተነሳ። እና ስለዚህ እኛ ራሳችንን መሆን የምንችለው ራሳችን እስከሆነን ድረስ ለራሳችን ጊዜና ቦታ እንስጥ። ከባድ ነገር ደግሞ አትስሩ፣ ቁም ነገር አትስሩ። ታመማችሁ በኋላ ለአንድ ቀን ለሐኪም አይሏችሁም አይደለም እንኳን ለአንድ ቀን ሐኪም እንዴት ነሽም ብለው አይጠይቁሽም ወይም አይጠይቁም አሰሪዎች። ስለዚህ እኛ ራሳችንን መሆን አለብን። አዎ ገንዘብ ደግሞ ሙጥጥ አድርጋችሁ አትላኩ። ሲያማችሁ እንደገና ብድር የሰው እጅ ለምን ታያላችሁ? ለምን ሰርታችሁ እንዳልሰራችሁ ለምን ትሆናላችሁ? እኔ ይሄንን ነው የምለው። ለወንድ ደግሞ ፎቶ አትላኩ፣ ሴቶች ፎቶ አትላኩ፣ አትመኗቸው። እኔ እንደራሴ ማለት ነው ማምነው ማንን ነው? ቤተሰብ፣ አባቴን፣ ወንድሞችን ወይም እህቶችን። በአሁን ሰዓት የራስሽን እጅ የማታምኒበት ሰዓት ላይ ደርሰናል። እህት እህቷን ገንዘብ ስከዳት ወይም ወንድም እህቱን ገንዘቧን ከርቷት ሲያስለቅሳት ይሄንን ነው የምንሰማው። በእኔ ዘመን ወይም በእኔና በእናንተ ዘመን በ21ኛው ክፍለ ዘመን የጭካኔ ጥግ የታየበት ምሳሌ የሚሰራ ሰው ይበረታታል። ከዛ የሆነ አደጋ ሲደርስበት ያን ሰውዬ የወርድብኝ ውርድ ነው የሚወርድበት ማለት ነው። ለምን ደግ ስራውንም ደግም ስራ እንዳለ ሁሉ መጥፎውንም እኩል ማስኬድ አለባችሁ። ደግ መጥፎ አንድ አፍዬ ናት፣ ጥቂት ናት። ደግ ስራው ነው ረጅሙ ማለት ነው። ግን ያንን አያስታውስም የኛ አገር ሰው ህዝብ ማለት ነው። እና ስለዚህ እኛ ማለት ልክ አሁን አርቲስቶች ምሳሌ አርቲስቶች አሉ የለ፣ እነሱ አሁን ሲያማቸው የሚያሳክማቸው ህዝብ ነው። እነዛ አብረዋቸው ሲሰሩ የነበሩት ይረሷቸዋል። እኛም ማለት ሰርተን እንዳልሰራን ይሆን እንዲህ ነን። እኛም ማንም ዘወር ብሎ አያየንም። ሴቶችዬ ህይወታችሁን አስቡ፣ ራሳችሁን ሁኑ። ለወንድ ፎቶ አትላኩ።